ይለፈን እንደው መሰለኝ ዛሬ።
አረ ይተብትቡ፣ የሆነ ነገር አሳያችኋለሁ። ተብትቡ፣ የሆነ ነገር surprise አላችሁ guys።
በቃ አሳይና ጨርሺ። በቃ።
ቆይ 1000 ሙላ። አይ 1000 ሙላ። እኔ አስሞላችኋለሁ። ከዛን ትዘጋለህ በኋላ።
የምታሳዩ ካለ አሳይ። እናንተም ባይበቃ።
ልዘጋ ነው። ገና ናቸው። አያችሁ፣ እንትን ማለት ነበረባችሁ guys። ያሳዝናል፣ ያሳዝናል። እሺ፣ የመጀመሪያው ነገር ምንድነው ማሳያችሁ? ድራማ። ያው መተው መሞገት እንዳልቻሉ አይታችኋል። የሚገቡት ሙስሊሞች በሙሉ እያንዳንዳቸው ተደናብረው በቃ እኛ አናቅም፣ ሄደን እንጠይቃለን፣ even ዛሬን የሰማ ነው ምናምን ሲሉ ታያቸዋላችሁ። ሰምተው የማያውቁትን ነገር ሲሰሙ ማለት ነው። ከዚህ እና so ምንድነው እያደረጉ ያሉት አሁን? በድራማ መጽናናት፣ ልጆቻቸውን በድራማ ማጽናናት ማለት ነው። ለምንድነው እንደዚህ ያልሽው ካላችሁኝ አንድ ቪዲዮ ላሳያችሁ፣ አንድ እንትን ላሳያችሁና በመጀመሪያ ከዛ በኋላ ወደ ቪዲዮ እንትን እላችኋለሁ ማለት ነው። Okay፣ ይሄ message ነው፣ በደንብ አስተውሉ። ይሄ message ን ለምንድነው የማሳያችሁ ከተባለ ይሄ ልጅ ሙራድ ይባላል። የመጀመሪያ ስሙ ሙራድ የሚባል ልጅ ነበር እና ከቢኒ ጋር በጣም ይከራከር ነበር ይሄ ልጅ ማለት ነው። ከቢኒ ጋር በጣም ይከራከራል፣ እንደዚህ ያስወጣዋል፣ በጣም አልሰማ ሲለው ምናምን ማለት ነው። መጨረሻ ላይ ግን እያሱ ብሎ ስሙን ቀይሮ መጣ እና ለቢኒ ምን አለው? ሰላም ውይይት ቦታ ና፣ ሰላም ውይይት ቦታ እና ጊዜ ለማመቻቸት ነበር። አንተ ከእፎይ ጋር ሁሱንም አናግሬዋለሁ፣ ምን ታስባላችሁ አለው ለቢኒ ማለት ነው። ይሄ ልጅ የመጀመሪያ ስሙ ምንድነው? ሙራድ ይባላል። ስሙን ቀይሮ ክርስቲያን መስሎ መጣና እንግዲህ ስሙን ቀይሮ፣ የመጀመሪያ ስሙ ሙራድ ነበረ። ስሙን ቀይሮ እዚህ ጋር ድራማ ሲሰራ ተመልከቱ። ልክ ክርስቲያን መስሎ ማለት ነው።
እሺ፣ ሰላም።
ሰላም፣ እንዴት ነህ? ሰላም ነው።
አለን አለን። እንዴት ነው?
አሪፍ ስም ነው። ስምህ እያሱ ነው ወይስ እያሱ ነው?
ስለሱ ሳይሆን።
አይ፣ እንዳውቀው ፈልጌ ነው። ስምህ የትኛው ነው?
እያሱ የተጻፈው።
እያሱ ነው እንጂ እያሱ አይደለም፣ እ አይደለም አይደል?
አይ፣ ስልኩ ምን ሆኗል?
ለምን እ ነው እንጂ።
ኢ ነው እኮ ትክክለኛው። አንተ እ እያልክ ነው ያዘ እያስቀመጥከውና አርመው።
Okay፣ እሺ፣ አመሰግናለሁ ለጥቆማ።
እያሱ ብሎ ስም ያወጣለት ማን ነው? Bible ላይ እኮ እያሱ የሚል ነገር
እንግዲህ አሁን ድራማ ሊሰራ ነው። እንግዲህ ያውቀዋል እኮ አሁን።
አይ፣ ልጁ አልሰማሁም።
አውቀው ማለት ነው እንግዲህ።
አሁን ወደ ጥያቄ መሄድ ትችላለህ። የሆነ የተናደድክ ነገር ይመስላል ስታወራ።
አዎ፣ ስለማልወድህ ነው።
ተመልከቱ፣ ክርስቲያን መስሎ ስለማልወድህ ነው አይነት react ማለት ነው። ልክ ወሂድ በእውቀት ምሉእ ሆኖ ይሄኛው ደግሞ ልክ በቃ አላደለ ስለማልወድህ ነው፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ የሚል አይነት ማለት ነው።
እሺ።
ውረድና ታች።
እና ለምን ገባ?
ታች ውረድ። ታች ውረድ።
Record የምታደርገዋ ሴትዮ አፏም ምላሷም ዝም አይልም። የተዘጋጀ ስለሆነ
ሰላም ወራህመቱላሂ ወበረካቱ።
ወዴት?
አይ፣ ልጁ አልሰማሁም፣ አልወድህም አለኝ ገብቶ እና ተናድጃለሁ እና ልወርድ ነው።
አራት ወደ እኔ ግን ቢገባ ደስ ይለኛል። ይሄ ልጅ አንድ ቀን አውርቼው አውቃለሁ መሰለኝ እና እነ ሬነር ትላንትና ምስክር ዛሬ ነው እንጂ ምስክርነትን እየሰጠው በቃ ወሂድን እኔ አልወደውም ነበር አለ። ለምን ስንለው በቃ የሆነ ሰብስቤ ያመጣሁትን ነገር ገነጣጥሎ አመድ አስገብቶብኝ በቃ
አያችሁ ድራማ።
ወደፊት ይልክኛል አለ እና የሆነ ቀን የሆነ ቦታ አውርቼዋለሁ I think መሰለኝ እና ጥሩ።
ጥሩ የሆነ ነገር እየነገረኝ ነበር በጥያቄ።
So ምንድን ነው፣ ይሄ ልጅ ለድራማ የተዘጋጀ ልጅ ነው ሲጀመር በአጭሩ ማለት ነው። ምክንያቱም ስሙ የመጀመሪያ ስሙ ምንድን ነው? Account ኡን ማየት ትችላላችሁ። እያሱ ብሎ ቀይሮ ቢኒን ሁላ አውርቶታል ከዚህ በፊት ማለት ነው። ቢኒ ደግሞ ይሄ ልጅ ማን ነው ብሎ ሲገባ ሙራድ የሚባለው ነው። ከዚህ በፊት ቢኒን ያወራው ልጅ ነው። Account ኡ ላይ ሲገባ ከቢኒ ጋር የተጻጻፈ ልጅ ነው። እንዲህ ይሄ ልጅ ሙስሊም አልነበር? ስንቴ ስከራከረው እንደውም ከሁሱ ጋር ተወያይ ሲለኝ የነበረ ልጅ አይደል እንዴ ብሎ ቢኒ ራሱ comment ኣቸው ላይ እዛው ቪዲዮ ላይ ጽፏል። ያው followers ኦቹ እንዳለ ሙስሊሞች ናቸው። ሲጀመር ልጁ ሙስሊም ነው፣ ግን ስሙን ቀይሮ ድራማ ሰራ። ምክንያቱም እስልምና በውሸት ነው ባለውም የቆመው በምንድን ነው? በውሸት ስለሆነ ማለት ነው። እንደዚህ በውሸት ነው ብለን ስንናገር በማስረጃ ነው እንጂ ያለ ማስረጃ አይደለም። By the way ይሄ ወንድማችን አሁን ካያችሁት እንግዲህ ይሄ ወንድማችን ሚዕራጅ የሚባለው ሙስሊም ነኝ ብሎ ገባ እኛ ጋር ማለት ነው። እና በፊት ኦርቶዶክስ ነበርኩ አለ። Okay እሺ፣ ኦርቶዶክስ ከሆንክ ተብሎ እየተጠየቀ ነው። ስሙት።
ይቅርታና ሚራጅ፣ መዋሸትማ አስፈላጊ አይደለም አይደል? ምን ጥቅም አለው? ዋሽተህ በሐሰት የምትመሰክርለት አምላክ ሊኖር አይገባም። ከመጣ የራስህን እውነት ይዘህ ትመጣለህ። ከዛ በኋላ ትመጣለህ ማለት ነው። ከዛ በፊት ግን ምን ነበር እምነትህ?
እሱን አሁን መጠየቅ አይቻልም። ልጠይቅህና መልስልሃለሁ።
አስቀድመህ የነበረህን እምነት አታውቀውም ማለት?
ልጠይቅ አንድ ሌላ ነገር እኔ እኮ ልጠይቅ ብዬ ነው ገባሁት።
እኮ እሱን ወደዛ እንድናስገባ አንተ ወደ ፈለግከው ጥያቄ እንድትጠይቅ እንድንፈቅድልህ። አሁን አንዳንድ ሙስሊሞች እንደዚህ አይነት ማክስ ስላላቸው ነው አውቀው ሆን ብለው የእነርሱ እንዳይነካና ወይም ደግሞ እነርሱ ጋር ያለው ሀሰት እንዳይገለጥ ሲፈልጉ መጥተው ዝም ብለው በቃ እንደው እንደዚህ ነበርኩ እንዲህ ምናምን ብለው የሆነ የማይሆኑ ነገሮችን አነሳስተው ለመሮጥ ይሞክራሉ። አንተ እንደዚህ አይነት ሰው ካልሆንክ ምናልባት ካልሆንክ ምክንያቱም
አይደለም። አይደለም ባሮክ አንዴ።
አድምጠኛ ሚራጅ፣ ሚራጅ ካልሰማኝ እንዴት እንደማመጣለን ወንድሜ? በጣም ብዙ ትልልቅ ሰዎች አሉ እዚህ ጋር ገዝተህ ያሉት፣ በጣም ትልልቅ ሰዎች፣ በጣም የሚገርም እውቀት ያላቸው አባታችን ማለት። እባክህን እባክህን ሚራጅ አንዴ አድምጠኝ። አስቀድመህ ምን ነበር የሆንከው? ቅርብ ጊዜ ሰለምኩ ነኝ ስላልክ ማለት ነው። አስቀድሞ ምን ነበር እምነትህ?
እኔ
እሺ።
ኦርቶዶክስ ነበርኩ።
ኦ ኦርቶዶክስ። ክርስትና ስም ማን ነበር?
እኔ
እኔ
ኤልያስ።
I'm sorry.
ምን ያስቃል እንዴ?
አይ ኤልያስ እንወዳለን በጣም፣ እኛ በጣም እንደምንወደህ ታውቃለህ።
ቆይ እስኪ ቆይ እስኪ።
ውሸትህን እመንና በቃ ውሸትህን እመንና ትቀጥላለህ።
ለማስተማር ነው ወይ ሌላ ነገር ነው የገባችሁት? ሁሌ ፖለቲካ ነው።
አይደለም ሚራጅ፣ መዋሸትህን እመን።
እሺ ቆይ አንዴ አላምንም።
መዋሸትህን እመን መጀመሪያ። እመን። አይ ለምን እመን መጀመሪያ መዋሸትህን።
አሁን እዚህ ጋር ያው ረዥም ነው ቪዲዮ። ቀሲስ ምን እንደሚሉ ስሙና ከዛ
ደግሞ የማይሆን ውሸት ነው። አሁን
ወጣው።
እሺ አዳምጠኝ አዳምጠኝ።
በቃ መምህርዬ ወለተ ኤልያስ ብሏል።
እዚህ ጋር አይደለም።
ቀንድ ያለው ላለማምለክ ነው የወጣሁት እኔ።
አንድ ስሙ።
እሺ በቃ ሲርበል
እስልምና ብቻ በመጽሐፍ ቅዱስ ያለውን
ድንገት ወደ
ቀንድ ያለው አምላክ ላለማምለክ ነው የወጣሁት እኔ።
እሺ በቃ ሲራጅ ይውል አንዴ አንዴ።
So እንደዚህ አይነት ድራማ ልጆቻቸው በቃ በነገራችን ላይ መምህራኑ ብቻ አይደለም ምእመኑን በድራማ የታከለ ምእመን ነው። By the way ማለት አሁን ይሄ ልጅ ስለ ክርስትና ምንም የሚያውቀው ነገር የለም። ክርስቲያንም አልነበረም። ግን ከኦርቶዶክስ ደግሞ ለውሸታቸው እንዲመቻቸው ሁሉ ምንድነው ከኦርቶዶክስ ነው የወጣሁት ነው የሚሏቸው። ከኦርቶዶክስ ነው እንደዚህ የሆነው ለውሸታቸው እንዲመቻቸው ማንም አዘወትሮ ስለማይጠይቃቸው ብልህ ኦርቶዶክሳውያን እንደዚህ ነገሮችን እንትን ስለማንልላቸው ለድራማቸው እንዲመቻቸው ኦርቶዶክስ ነው ሁሌ target የሚያደርጉት፣ የሚጠሩት ሁሌ ኦርቶዶክስ ነው እና ከኦርቶዶክስ ነው የወጣሁት አለ። Okay የክርስትና ስም ማን ነው ተብሎ ሲጠየቅ ኤልያስ አለ እና ቀሲ መምህር ኤፍሬም ደግሞ ምናልባት ወለተ ኤልያስ ማለት ፈልጎ ይሆናል ሲል አዎ ወለተ ኤልያስ ነኝ አላለም ጭራሽ ነው አሻሽሎት። እና በቃ እስልምና መሰረቱ በውሸት ነው። ጃሚያት ተርሚዚ 1939 ላይ ሙሐመድ ቅዱስ ውሸትን ፈቅዷል ለመልካም ነገር። ይሄ መልካምነት ለመልካም ነገር የተባለው ምንድን ነው? ምዕመናኖች እዚህ ቲክቶክ ላይ ያሉ social media ላይ ያሉ ሰዎች ኦ ወደ እስልምና ሰው እየሄደ ነው ብለው እንዲያስቡና ወደ እስልምና እንዲገቡላቸው ይሄ የመልካም ነገር ቅዱስ ለሆነ ነገር መዋሸት ነው። ገብቷችኋል? ይኸው ላሳያችሁ። ለመልካም ነገር ሙሐመድ ውሸትን እንደፈቀደ እዚህ ሀዲስ ላይ ላሳያችሁና እንትን እንላለን ማለት ነው። ቅዱስ ውሸት ስለተፈቀደላቸው ምንጊዜም እንደዋሹ ነው ሙስሊም ወገኖቻችን ምንጊዜም።
ቴሌግራም ላይ ልክልሻለሁ። ቴሌግራም ላይ ልክልሻለሁ።
Okay እሺ፣ እንትኑን ላሳያችሁ። እሺ የላከውን ላሳያችሁ። በመጀመሪያ ቅዱስ ውሸት ስለተፈቀደላቸው ምንጊዜም እንደዋሹ ነው by the way ምንጊዜ።
ለምን? እስልምና ያለ ውሸት፣ አንዴ ክፈት። እስልምና ያለ ውሸት መቆም ስለማይችል። እሺ።
ማነው እሱ? ልጁን ታውቂዋለሽ እንዴ? የግድ እዚህ ጋር ሽን አይደለም ያልከ ያለው ተማማ ሳውዲ ትምህርት ሳውዲ እንደቆየሽ እና ትምህርት ወደ እስልምና ገብተሽ ትምህርት እየተማርሽ እንደሆነ፣ በፊት ከስልሽ ክርስቲያን ነበርሽ። ቁርአን ሀዲሶችን ስትማሪ ነበር። በጣም ጎበዝ ነሽ።
እና እንደመጣችና ቁርአን እንደቀመጣችና ቁርአን እንደቀራች አርጋ እየነገረቻት ነው። ማለት ለምን በዝምታ እንዳለፈችው፣ ክርስቲያን ነበርሽ፣ እናት አባቶችሽ ኦርቶዶክስ ነበሩ፣ አንቺም ኦርቶዶክስ ነበርሽ፣ ወደ እስልምና መጥተሽ እየቀራሽ ነው እና ጎበዝ እንደሆንሽ ምናምን ነገር ስትል ሪሃና በዝምታ ነው ያለፈቻት ማለት ነው። Okay ምናምን ብላ ነው ያለፈቻት። ስትቃወም አይታይም። ይህ ስህተት ነው። ጎበዝ ሙስሊም ኒቃቢስት ነበረች። ከዛ ነው የወጣችው። ሪያናም ቤተሰቦቿ ሙስሊም ናቸው፣ እሷም ሙስሊም ነች። ወደ ክርስትና መታ ነበረ ልጅቷ ሪያና፣ ተጠምቃ ተመልሳለች። ተመልሳ አሁን ደግሞ ተመልሳ ተስልምና ወጥታለች ይመስለኛል። I don't know፣ ብቻ ሙሉ ለሙሉ ትውጣ ትውጣ አላውቅም። ያው ሚስራ ጓደኛዋ ስለሆነች እሱን ሚስራ ትናገራለች። ነገር ግን ሪያናም ቤተሰቦቿ ሙሉ ሙስሊም ናቸው። የእሙን ግን በደንብ boldly ነው የመናገር ስለምችል ከቤተሰቦቿ ጋርም ስለምተዋወቅ ማለት ነው፣ personally ስለምተዋወቅ፣ ከኔ ጋር ደግሞ እሷ በጣም ስለምንተዋወቅ ሙስሊም ናቸው። እሷም ሙስሊም ነች። ያውም ኒቃቢስት እንደነበረች ነው የማውቀው። ሳትወለድ በፊት maybe ክርስቲያን ሆና
ማለት ነው። ይቅርታ አፎይ ሰላም ብያለሁ። እንዴት ናቸው? ማነች ክርስቲያን ነች የተባለችዋ? ሙርተድ ነች ወይስ ሩሃይና?
ሙርተድ።
እንደ ቅድም ለዚህ ነው ውሸቷ ተጋለጠ ሲባል የነበረው።
Yeah፣ ውሸቷን አጋለጥን እያሉ ነው። Maybe anytime guest ላይ ስታገኟት ጠይቋት። እሷ ምላሽ
አጋላጩ ማን ነው? አጋላጩ ማን ነው?
ሙስሊሞች ናቸዋ እንግዲህ አጋለጥን እያሉ ያሉት፣ ልክ ኦርቶዶክስ እንደነበረች እና
ከሙስሊሞች ውስጥ ሩሃይና ነች አጋላጯ።
ቢሆን ነዋ። ሪያናም ቤተሰቦቿ ሙስሊም ናቸው።
እንሰማለን አንፈርድም ትላለህ።
ሙስሊም አይደሉ ቤተሰቦቿ?
እንዴ? አዎ ሙስሊም ነች። ሰው ሙስሊም ናቸው። ክርስቲያን ሆና ከዛ ተመለሰች። ከዛ አሁን ከሁለቱም የለችም I think።
Yeah፣ ሪያናም ከሁለቱም የለችም አሁን። ነገር ግን ቤተሰቦቿ ሙስሊም ናቸው። The whole እሙ ቤተሰቦቿ ሙስሊም ናቸው። ከእስልምና ወጥታለች። ያውም ኒቃቢስት ለባሽ ነች። አዋረድን፣ አጋለጥን። ጽሁፉን አሳያቸው ማማዬ። ነገሩ ስለተገጣጠመ ነው እንጂ እኔ የሙን ባላወጣው ደስ ይለኛል። ምክንያቱም personally በደንብ ስለምንግባባ ማለት ነው። ጽሁፉ ምን ይላል?
ልጅቷ እኮ በጣም እንትን ነች ራሱ። በቀደም እነ ሳላ ጋር ስትቀራ ነበር ራሱ እኮ በጣም እንትን ነች። Like ቁርአን ምናምን ላይ perfect ነች በጣም ማለት ነው። ሶፊያ አሁን በፊት ሙርተድ ነበረች። በየሆነ ነገር ምክንያት እኮ ነው ሶፊያ ብላ የመጣችው።
ያው ጫናውን እናውቀዋለን። ለምን ጫና እንትን ቢሉ ብዙም አንፈርድም፣ እናውቀዋለን። እሱ የሆነ ነው። Anyways ብቻ ምንድን ነው እሱ፣ anyways details አልገባበት ያለው ሁኔታ አሁን ላይ ሙሉ ቤተሰቦቿ ሙስሊም ናቸው። ኒቃቢስትም ነበረች እና የእኔም ስሞች እንትን ስለተባለበት ነው አንዳንድ comment ኦች ላይ ከዚህ ጋር የተያዘ ስላየሁት ማለት ነው። ይቺ ልጅ ኦርቶዶክስ እንደነበረች አድርገው ነው ያስቀመጡታል። የኦርቶዶክስ ነበረች፣ በመጨረሻም ጭንብሏ ተገለጠ ይላል። ኦርቶዶክስ አይደለችም ነች የሚል ይምጣና challenge አድርገን። ሙሉ ቤተሰቦቿ ሙስሊም ናቸው። ከእስልምና ነው የወጣችው። ከላይ ያለችው ጠያቂዋም ሙሉ ቤተሰቦቿ ሙስሊም ናቸው። ከእስልምና ነው የወጣችው። እና እኛ እንደናንተ ድራማ አንሰራም። በውሸት ላይ የቆማችሁ ስለሆናችሁ ሰው ሁሉ የሚዋሽ ስለሚመስላቸው ነው። Anyways ስለተገጣጠመ ነው። Sorry፣ ቅድም ሰው ልኮልኝ አይቸው ገርሞኝ ነበረ። Actually ነገሮችን ለማርገብ ይመስለኛል ብላ ያለፈቻት እንጂ this much የሚታወቅ ስለሆነ ማለት ነው።
የራሷ ኡስታዞች ሙርተድ ብለው ስለጻፉባት ማለት ነው። ሙስሊሞቹ ቅድም ራሱ ጭንቅላቱ የሚለው ኡስታዝ ራሱ አንዲት ሙርተድ የምትባል አለች፣ ሰላም አለይኩም እያሉ ሰላምታ ይሰጧታል። ከነሱ ጋር መስራት አሳፋሪ ነው ብሎ ራሱ የጻፈባት አለ። ከእስልምና የወጣ ነው ሙርተድ የሚባለው አይደለ? እና በዚህ መጠን አትዋሹ፣ አትቅጠፉ። Guest ኡ ላይ ያሉት ሁለቱም ቤተሰቦቻቸው ሙስሊም ናቸው። እኛ ድራማ
አስበው ኦርቶዶክስ ሆና አስበው እንደ ኦርቶዶክስ ናት ቢሏት እንኳን ሰልጥና ነው ምናምን ካሉ ሰልጥና እነሱን እያስተማረቻቸው ነው እኮ። ቂራአት ገብታ እኮ በቀደም እየቀራችላቸው እያስተማረቻቸው ተመስጦ እያዳመጧት ነበር እኮ። እና እሱ ኦርቶዶክስ ናት ብትሉ
በቀደም ደግሞ እኮ ማማዬ፣ በቀደም ደግሞ እኮ ማለት ነው እንትና በውስጥ ጽፎልኝ ነበር፣ ተመልሳለች ምናምን ብሎ ማለት ነው ነግሮኝ ነበር። ወደ እስልምና ተመልሳለች ምናምን ብሎ ነበር እኮ።
ያ ራሳቸውን የሚያጽናኑበት ነው። እና ኦርቶዶክስ ናት ስትሉ ራሱ አጥንታ እናንተ ስታስተምሯችሁ imagine እኔም ተከታዮች መሀይም ነን ያለውን ነቢይ በትክክል አሳይታ እሷ የተሽላ መታ ቢያንስ ክርስትና ውስጥ ስለነበረች እውቀት ስላላት አስተማረቻችሁ ማለት ነው። ግን ልጅቷ ሙስሊም ናት። ወደ እንትንነት ሃይማኖት አልባነት ሄዳ አሁን እያጠናች ያለች ልጅ እንደሆነች ነው የምናውቀው እኛ። እና so ሙስሊም ወገኖቻችን ራሳችሁን በዚህ አታጽናኑ። እንዳልኳችሁ እስልምና ያለ ውሸት አይቆምም። ባላው ማገሩ እንትኑ ምንድነው? ውሸት ነው። እስልምናን ያቆመው አንድና አንድ ሰይፍና ውሸት፣ አለቀ። ውሸት በቃ። ክርስቲያን ሳትሆኑ ክርስቲያን ነን ክርስቲያን ነበርን ትሉናላችሁ። ከዛ ስለ ክርስትና ትምህርት ስትጠየቁ አንድ ነገር አታውቁ። አንድ ነገር okay። በቀደም አሁን ላይ ማንች ስሟ ስም አልጠቅስላችሁም። አንድ ሰሞን ወደ እስልምና ሄደች ብለው በጣም ሲያራግቧት ነበር። አልተማረችም፣ ጥናት ያልወሰደችን ልጅ ነው የሄደችው ብለን ስንል ተቃጠላችሁ፣ አበዳችሁ፣ ሞታችሁ አሉ። ልጅቷ ወጣች ከእስልምና። አሁን ስትወጣ ደግሞ በፊት የሰራቻቸውን ስራዎች አውጥተው እቺ ናት እኮ ወደ እናንተ የመጣች፣ በፊት እኮ እቺ ናት ወደ እስልምና መጣች ብለህ ስታጨበጭብ ነበርኩ። ተው አልተማረችም፣ ምንም ስለ ክርስትና አታውቅም፣ ስለዘመረች ምናምን ታውቃለች ማለት አይደለም ስንላችሁ እኮ ተቃጠላችሁ፣ አበዳችሁ ስትሉ ነበር። ተመልሳ ወጣች ከእስልምና። ስትወጣ ግን ምን አደረጋችሁ? በፊት ስትሰራቸው የነበሩትን ነገሮች እያወጣችሁ እንዲህ ነች እኮ እንዲህ ሆነች እኮ፣ ይሄ መሸማቀቃችሁን የሚያሳይ ነው። በቃ እስልምናን ጥለው ሲወጡ እንዲህ ነው የምታደርጉት፣ እንዲህ ነው የምትሆኑት። በቃ አእምሯችሁ ሊቀበለው አይችልም። በነገራችን ላይ አንዳንድ ሰዎች እኮ እንደውም ከእስልምና የሚወጡ ሁላ አይመስላቸውም እኮ። በቃ በጣም የሚያሳዝኑ ከእስልምና ሰው የሚወጣ የማይመስላቸው በቃ እንደ ሳጥን የሆነ ታሽገው የተቀመጡ ነው የሚመስላቸው። እለት እለት እየተበዘበዘ ህዝቡ እየወጣ ማለት ነው። ይሄ የተቀመጣችሁበትን ሳጥን ወጣ ብላችሁ ከተቀመጣችሁበት ራሳችሁን ከቀረጻችሁበት ሳጥን ወጣ ብላችሁ ለማሰብ ሞክሩ። ሙስሊም ወገኖቻችን እስልምና እየተራቆተ ያለ ሃይማኖት ነው። By the way መውጫው መግቢያውን ያጣ ሃይማኖት ነው። ወደ መዲና እንመለሳለን እንዳለው ነብዩ ወደ መዲና ሊመለስ ያለ ሃይማኖት ነው። መውጫው መግቢያው የጠፋበት ማለት ነው። ታያቸው ያላችሁ እዚህ guest ላይ ገብተው ኡስታዝ ተብዮች እንኳን አላቅም፣ አንብቤ አላቅም፣ ዛሬ ገና ነው የሰማሁት፣ ከአንተ ነው እየተማርኩ ያለሁት። ይሄ እኮ ነው ሼክ የተባለው ኡስታዝ እዚህ ገብቶ እየተማረ እኮ ነው ያለው። እዛ ጥቅስ በነገራችን ላይ ጥቅስ መጥቀስ ሰይጣንን በጣም ሊቅ ነው። ጥቅስ በመጥቀስ ማለት ነው። ጥቅስ መጥቀስ ሰይጣንን የሚችለው የለም። ጥቅስ ስለተጠቀሰ የሆነ ጥቅስ ጠቅሶ ስላደነባበረ ሰዎችን እውቀት አለው ማለት አይደለም። እና ንጽጽር ከሚሰሩ ሰዎች ጋር ገብተህ ተወያይ። አንተ አውቃለሁ የምትለው ኡስታዝ ማለት ነው። መቼም አትገባም። መቼ ምንም የማያውቁ ምዕመናን አስገብተህ ድራማ ትሰራለህ። በድራማ ምዕመንህን ታጽናናለህ ማለት ነው። ይልቁንም ጭራሹኑ ምን አለ ላሳያቸው። እኔ ማህበረ ቅዱሳን ላይ አንድ ተራ ኡስታዝ ምን እንዳለ ቆይ እንዴት እንዳሳቀኝ ማለት ማህበረ ቅዱሳን በጣም እየሰራ ያለ እንትን ነው። By the way ምዕመናንን እያስመረቀ ያለ ነው። በራሱ በጣም ሊበረታታ የሚገባው እንትን ነው እና ላሳያቸው አንድ ያስፋኝ እፎ ይህን ቪዲዮ ላሳያቸው። ይህን ቪዲዮ ታዩትና by the way ማህበረ ቅዱሳን መክሰስም ይችላል ይህን ኡስታዝ ማለት ነው። Even ማስረጃ ካለው አውጥቶ እንዲያሳይ ማለት ነው። ማህበረ ቅዱሳን ጣት ይቆርጣል፣ ማህበረ ቅዱሳን ከክርስትና የሚወጡትን ይደበድባል ብሎ በግልጽ ስለተናገረ even ማህበረ ቅዱሳን መክሰስ ራሱ ይችላል፣ ይህንን ኡስታዝ ማለት ነው።
መነኩሴ ናቸው።
እንግዲህ ምዕመናኑ ምን አይነት ጅል እንደሆነ ማለት ነው። ወይኔ ምን አይነት ጭካኔ ነው ይላል። በቃ ምስኪን።
የኔ መንገድ ላይ ሲያወሩ በጣም ብዙ ሰው ይሳብባቸውና ወደ ወልዲያ ሲመለሱ ቤተክርስቲያን ያሉ ሰዎች ምን ያደርጋሉ? የሆኑ አምስት ሰዎች የሰለሙ ሰዎች ስላሉ እርሰው ማግኘት ይፈልጋሉ ሲሏቸው፣ እሳቸው ደግሞ በየዋህነታቸው ተከትለው ሄደው በመኪና ወስደዋቸው ጫካ ውስጥ ወስደው ደብድበዋቸው ቀጥቅጠዋቸው አሁን ባንች ነው ያሉት፣ በክራንች ነው ያሉት። በታምኝ
አስቡት፣ አንድ ክርስቲያን ከክርስትና ለምን ወጣ ብሎ ሲደበድብ እንደ መድኃኔዓለም አባት ከነ መፈጠርህ እንኳን ክርስቲያኖች እኮ እኔ አንዳንድ የሚገርሙ እንዴት እንትን እላለሁ እኮ ከነ እኮ እንትን አይሉም እኮ እስልምና ምናምን እኮ አስቡ አስተውሉም ራሱ እንደዚህ አይነት ነገሮችን አይደለም ሰው ሊደበድቡ ለምን ከሃይማኖት ወጣ ብለው ሊገሉ ምን ሊያደርጉ ይቅርና ማለት ነው። ክርስቲያኖች ክርስቶስን እኔ በ10 ጣት የምፈርመው የእኛ ክርስቲያኖች እንደዚህ አይነት ነገር አያደርጉም። ለምን even እስልምናና ክርስትና ንጽጽር አደረገ ሲባል እንኳን ምን አገባን አሁን ስለነሱ ነው የሚሏችሁ እኮ። ህዝበ ክርስቲያኑ እንዲህ እኮ ነው የሚለው። ህዝበ ክርስቲያኑ ገና ያልነቃ ማህበረሰብ እኮ ነው ሲጀመር። አይደለም የሰው ሰው ሊገድል ሊደበድብ ይቅርና ለሃይማኖቴ ምናምን ብሎ ሊነሳ ይቅርና ማለት ነው። እሺ ስሙት፣ የውሸት እንትን company።
እና አሁን ኢንሻላህ ሰሞኑን አዲስ አበባ ይመጣሉ ብለናል። እኛ ሕክምና ማግኘት አለባቸው። ከዛም ባሻገር ደግሞ በቃ ሊስትሮ ነበሩ እሳቸው ግን ቀጥቅጠው ቀጥቅጠው ማለት ነው በቀጥቅጠዋቸው አሁን እግራቸው አይሰራም፣ በክራንች ነው ያሉት። አልተሰበረም። ይሄ ምንድነው ከጥቅም ውጭ አልሆነም፣ ግን ቅጥቅጥ አድርገዋቸው ማለት ነው። እና በተቻለ
አልተሰበረም፣ ከጥቅም ውጭ አልሆነም። ነብይ ሰባት ማነው የሆነ ሀዲስ ላይ አንዱ ሰውዬ ሚስቱን ቅጥቅጥ አድርጎ አጥንቷን ሰባብሮ ወደ ነብዩ ሲሄድ ፍትህ ያጣች ሴት ነበረች እና እሷን አስታወሰኝ ኡስታዙ። እሺ።
አቅም ጥንቃቄ አድርጊ። ያለሽበት ሀገር ማንንም አትመኚ። በጣም እንትን ነው። አሁን በጣም ጨካኝ እየሆኑ መጥተዋል። አንዱም እንደዚህ
እንግዲህ ክርስቲያኖችን ነው ጨካኝ እየሆኑ መጥተዋል የሚለው ማለት ነው። አሁን ስም ማጥፋት ነው by the way ይሄ። እሺ።
ዲያቆን ነበረ፣ ዲያቆን ነበርኩኝ ምናምን ብሎ ዩቱብ ላይ ምናምን ነገር ይወጣ ነበረ። ዱባይ ወጣ። ከዛ ሲመለስ የቦሌ ኤርፖርት ላይ ቤተሰቦቹ ተቀብለው ለማህበረ ቅዱሳን ነው አሳልፈው የሰጡት። ማህበረ ቅዱሳን ሲያገኙት ምንድን ነው ያሉት? ትመለሳለህ ወይስ አትመለስ? ይህን
ማህበረ ቅዱሳን ማህበረ ቅዱሳኖች ናቸው እንግዲህ ይህን አደረጉ እየተባለ እየተወራ ያለው። እሺ።
የጠየቁት። አልመለስም ሲል እንግዲህ ያው ሳሉና ጣቱ በመቀስ ነው የቆረጡት። በመቀስ ነው የምነግርሽ። ጭካኔያቸው ጭካኔ ማለት ነው። አሁን ጣቱ ተቆርጧል ራሱ ማለት ነው። አሁን ኡጋንዳ ነው ያለው።
ጣት መቀስ ይቆርጣል እንዴ?
ስራ ሄዶ ማለት ነው።
እ?
ጺም ነው እንደ ጣቱ በመቀስ የሚቆርጡት?
አይ ኡጋንዳ ነው ያለው። ኡጋንዳ ምን ሊታከም ነው ወንድማችን የሄደው ወይስ ምን ሊሆን ነው የሄደው?
ለማህበረ ቅዱሳን ነው አሳልፈው
ይህ ወንድማችን ወደ ኡጋንዳ የሄደበት ምክንያቱ ይነገረን። እንግዲህ ማህበረ ቅዱሳን ማየት ትችላላችሁ።
ጣት ሊያስተክል ይሆናል ሄደው።
By the way Surgery ሊሰራ ነው የሄደው ኡጋንዳ። እንዴ ማህበረ ቅዱሳን ለምን መሰላችሁ ስም እያጠፋ ያለው? ማህበረ ቅዱሳን በጣም እየሰራ ያለ ነው። By the way ተማሪዎችን እያስመረቀ ነው ምናምን እና ይኸው እንደምትመለከቱት ማህበረ ቅዱሳን በራሱ የለቀቀው እንትን በራሱ 27,000 አዳዲስ አማንያንን በማስተማር ወደ ክርስትና እንደጨመረ ራሱ በድረገጹ ላይ ለቋል። 27,000 ምዕመንን እንዲሁም መምህራንን እንዳሰራጨ በተለያዩ ቋንቋዎች መምህራን እንዲያስተምሩ ምዕመናንን ወደ ቤተክርስቲያን እንዲጨምሩ በጣም እየተንቀሳቀሰ ያለ ከሌሎች እንትኖች በጣም እየተንቀሳቀሰ ያለ እየተወደደ ያለ እንትን ነው አባል ነው ማህበረ ቅዱሳን ማለት ለቤተክርስቲያን በጣም ጥያቄዎችን ራሱ የሚያስተናግድ ነው እና ይሄንን ለምንድን ነው ስም ማጥፋት የፈለገው? በጣም እየሰራበት ስለሆነ ምዕመናኑን እየነጠቀበት ስለሆነ ቢዝነሱን እያቆመበት ስለሆነ ይህ ምንም የማያውቁ ልጆችን ጣት እያስቀሰረ አሻዱ አላ ይላል። እኛ ግን እያስተማርን ወደ ቤተክርስቲያን እየመለስናቸው ስለሆነ ማህበረ ቅዱሳን እያስተማረ ወደ ቤተክርስቲያን እየመለሰበት ስለሆነ እየነጠቀበት ስለሆነ የራሱንም ቤተ እምነት ልጆች፣ ስለዚህ ምን ማድረግ ፈለገ? የማህበረ ቅዱሳንን ስም ማጥፋት ፈለገ። ማህበረ ቅዱሳን ወደ እስልምና የሚመጡትን ልጆች ይደበድባል፣ ጣት ይቆርጣል ምናምን ብሎ ማህበረ ቅዱሳን እንደ ድርጅት by the way መክሰስ ይችላል። ይሄንን ግለሰብ ማስረጃ ካለው፣ የሚያሳየው ማስረጃ ከሌለው ሸብ የሚገባ ነው ይሄ ኡስታዝ ማለት ነው። አንድ ጊዜ ሲርበተበት አይተነዋል። መንግስት ይፈልገኛል፣ እኔ ወደ ኢትዮጵያ ከገባው እንዲያደርገኛል ብሎ ሲርበተበት አይተነዋል፣ እንደ ሴት ማለት ነው። እና ወደ ኢትዮጵያ ከገባው መንግስት ሁላ ነው ሊያስገድለኝ የሚፈልገው ምናምን ቪዲዮ አለ by the way፣ እንደዛ ብሎ ሲርበተበት ነበር። እና እንደዚህ እየተርበተበት እንደዚህ አይነት የውሸት ወሬ ባታወራ ነበር የሚገርመን ኡስታዝ። እንደዚህ አይነት የውሸት ወሬ ባታወራ ነበር የሚገርመን። እና መጨረሻ ላይ አየሁት አየሁትና በቃ የፕሮቴስታንቶቹ ቀለሜ ወደ እስልምናው ዞረ እንዴ ነው ያልኩት። አበበ ጉልላት፣ አበበ ጉልላት በወሂድ ሲተረጎም ማለት ነው። እና ውሸት ነው በቃ፣ በውሸት የቆመ ሃይማኖት እስልምና ብቻ። ክርስትናን ለማጥላላት፣ ክርስትናን እንትን ለማለት የተነሳ ብቸኛ እንትን ማለት ነው። ያው አላህም እንዲሁ ባልዋልንበት ይሰድበናል፣ ምን ይለናል፣ ይዋሽብናል። ምዕመናኑም እንደዚሁ ተነስተውብናል፣ አበበ ጉልላቶች ማለት ነው። አሁን ወሂድ አበበ ጉልላት ነው ስሙ ከዚህ በኋላ።
ባጠሪ ደጋግሜ ነግሬሻለሁ ማሜ፣ የተራ ኡስታዞችን ስም እዚህ ቤት እንዳጠሩ፣ የቤታችን principle ይከበር።
Okay፣ እሱ አበበ ጉልላት ብለናል። እሺ ቀጥል።
ብተኛም ደስ ይለኛል።
Okay፣ እሱ አበበ ጉልላት ብለናል። አልገደሉትም አልበረዙትም። ግቡ። ትንሽ ጥያቄ ምናምን እንትን በልሽ እስከምትወጣ።
ብተኛ ብዙም አይምሮ process እያደረግኩ አይደለም ብዙም አሁን ሱዲ።
ወይ።
ሙስሊምና ክርስቲያን?
እንዴት ናችሁ?
ሰላም ነው።
አለን አለን፣ ይመስገን። ደህና ናችሁ?
ይመስገነው። ክርስቲያንና ሙስሊም?
እኔ ግን እንትኑን ቢያነቡልኝ ደስ ይለኛል። ሱራ 66 12 ቃል በቃል እየተረጎሙ።
ኢብራሂም። ኢብራሂም እንኳን ደህና መጣ። ይሰማል ኢብራሂም? የሙከራ ቤት አደረጉት እንደ ቤታችን። አነ ዘክርስቶስ።
አቤት አቤት አቤት፣ ሰላም ብያለሁ ሁላችሁ።
ከመይ?
አለን እግዚአብሔር ይመስገን።
ሁሉ ጽቡቅ?
ሁሉ ጽቡቅ፣ ሁሉ ጽቡቅ። እፎይ ጥያቄ አለኝ እኔ።
ምንድን ነው እሱ? የደብተር መግዣ።
የአቡልሀብ እጆች ምናምን የሚል አይቼ ነበረ። የአቡልሀብ ጆሮዎቹስ፣ እግሮቹስ፣ አይኖቹስ፣ የእሱ አይኖች አሉ ወይስ እጆቹ ብቻ ናቸው የጠፉ?
እጆቹ ብቻ ናቸው የጠፉት። ፍለጋ ላይ ነን። ትፈልጊያለሽ?
አዎ እንዴ።
ልገባበት ነበር ዛሬ። የሆነ ሰው ነበር ከሆነ ሰው ጋር ላወራበት ነበረ። ሰውየው አልመጣም። ከዛም ደበረኝ።
እኔም ጥያቄ አለኝ ግን።
ምንድን ነው? እ?
ጂኒና የተረገመ ምንድን ነው? አንድ ነው እንዴ? እርኩሳን ነው የተረገመ ነው ያለኝ። ከየት አመጣሽ እንዳትል።
ጂኒና ምን?
ምንድን ነው የተረገመ ሰው ነው ምናምን አለ አለኝ። እንትን
ማ?
እንዴ ማን አትበለኝ። በቃ እንትና ካለ አለ ከሌለ የለም።
እሱ ሰውዬ ግን ራሱ ጂኒ አይደለም የሚመስለው።
አንተ ደግሞ በምን አወቅህ? ወላሂ አይደለም የገመትከው ሰው አይደለም። ወላሂ አይደለም። ጌታ
ለምን ጂኒ ነው የሚመስለው?
አይደለም፣ እሱ አይደለም።
እሺ ጂኒና ሰይጣን ለማለትሽ ነው?
እንጃ በቃ ከየትኛውም ይሁን አለ እንዴ?
ምናልባት እፎይ ጂኒና ቀሪናን ለመጠየቅ ፈልጋ ከሆነ።
አይ ተረገመ ነው ያለችው።
ቀሪና አውቃለሁ እኮ እኔ ቀሪና እንትን ነው አይደለ?
ጂኒ ማለት
ቀሪና አውቃለሁ።
እሺ ልዩነታቸው በ essence ደረጃ ወይንም ደግሞ በባህሪ ደረጃ almost አንድ ናቸው። በ character ነው የሚለያዩት። ለምሳሌ ጨዋ ሰውና ባለጌ ሰው ምንድን ነው ልዩነታቸው? ጨዋ ሰውና ባለጌ ሰው እንደማለት ነው። ተፈጥሯቸው አንድ ነው።
እንጂ ጅኒ የለም።
የተረገመው ምን ይባላል? ሴጣን ይባላል። የሰጠነ ይባላል። የባህሪው የድርጊቱ እንትን ማለት ነው። በ character ኡ የተገለጠበት disobedient የሆነው ማለት ነው። አልታዘዝ ያለው ሰጠነ፣ ሴጣን ሆነ፣ ተረገመ፣ ኢብሊስ አመፀ፣ እምቢ አለ። እነኝን የያዘው ኢብሊስ ይባላል። መገኛቸው ግን ጎሳቸው ጂኒ ነው። ሱራ 18 50 ላይ ኢብሊስም ከጂኒ ጎሳ ነበር ይለዋል ቁርአኑ። ስለዚህ የመታዘዝና ያለመታዘዝ ጉዳይ ይሆናል ማለት ነው። ያልታዘዙት ጂኒ ሴጣን ተባሉ። ሴጣን which is የእንትን ስም ነው፣ የግብር ስም ነው። የግብር ስም ስለዚህ ለሰውም ሊሰጥ ይችላል። Actually የሆነ መጥፎ ባህሪ ያለውን ሴጣን ተብሎ ሊባል ይችላል። ባህሪውን በስሙ በመጥራት በባህሪው በመጥራት ማለት ነው። በሚያሳየው ባህሪ መጥፎ ባህሪን በማሳየት ማለት ነው።
ምንድን ነው የሚባለው? እኔ እኮ ከእስልምና እኮ አይደለም፣ እኔ ከዛ እኮ አይደለም።
ከክርስትናው ነው።
ያ።
ከክርስትና ከሆነ ጂኒም ሴጣንም አጋኔንም አንድ ናቸው። የተጣለው መናፍስት ውስጥ የሚካተቱ ናቸው። በእስልምናው ግን ምንድነው እሱ በሁለት ተከፈሉ በኋላ አማኝ ጂኒ ጋኔኖች አማኝ ናቸው፣ ወንድሞቻችን ናቸው ጋኔኖች ተብሎ ይታመናል በእስልምና። ሱራ 72 ላይ ካየሽ ከቁጥር 1 ጀምሮ ሰማን አየንም አላህ ልጅ አልያዘም አልወለደም ብለው ይላሉ ማለት ነው። ከዛ ሙሐመድ አጋንንት የሆነ ቁርአን ስቀሪ አጋንንት ወደ አንቺ እየሮጠ የሚመጣ ይመስልሻል?
ስለዚህ ሳስብ ማለት ነው ማታ ስልኬ ነፍስ ይኖረዋል። ስልኬ ራሱ ማለት ነው earphone ሁላ ነፍስ ይኖረዋል። እንዲህ
ያ ሙሐመድ ቁርአንን ሲቀራ አጋንንቶቹ ድርብርብ ሆነው ወደ እሱ እየሮጡ ይመጡ ነበር ይላል 72ኛው ቁርአን ሱራ ላይ። ስለዚህ ቁርአንን በሚቀራበት ሰዓት ላይ አጋንንት ወደ እሱ ድርብርብ ሆነው ክምር ሊሉበት የሚመጡ ከሆነ ቁርአን በራሱ አጋንንት የሚያርቅ ሳይሆን አጋንንት የሚስብ ነው። አጋንንት መጥሪያ ነው ማለት ነው። በእኛ ግን አጋንንት ምንድነው? የተጣለ እርኩሳን መናፍስት ነው። ስልክ ጠፍቶብኝ እየፈለግኩ ነው። መረሻ ላነብልሽ ነበር አጣሁኝ። እና anyways ግን ምንድነው እሱ እንደ መጽሐፍ ቅዱስ የተጣለ መናፍስት ነው። ሱራ ዮሐንስ ራእይ ምዕራፍ 12 ላይ ከቁጥር 4 ቁጥር 9 የተጣለው መንፈስ ይለዋል፣ ዘንዶ ይለዋል። ወይንም አስቀድሞ እባብ የተባለው ዘንዶ ዲያብሎስ ይለዋል። እና እሱ የተጣለ ነው። ያ የተጣለው ደግሞ ሰዎች ልጆች ለማሳሳት የሚጥር ነው።
በእስልምናው ግን እንግዲህ ቁርአንን በቀራሽ ቁጥር ወደ አንቺ ሮጦ የሚመጣ አጋንንት ነው። እኛ ጋር ደግሞ ዳቢሎስ ሐሰተኛ ነው፣ ነፍሰ ገዳይ ነው። ዮሐንስ ወንጌል 8:44 ላይ እንደሚናገረው ውሸተኛ ነው። እሱን የሚከተሉት የእሱ ልጆች የውሸት ልጆች፣ የዳቢሎስ ልጆች ተብለው ይጠራሉ ማለት ነው። የግብር አባታቸው ዳቢሎስ ይሆናል በሚያደርጉት አንጻር ማለት ነው ሲነገር። ለእኛ ወንድማችን ምናምን ሊሆን አይችልም። በእስልምናው ግን ወንድም ተብሎ ይጠራል። እህት ወንድም ተብሎ ይጠራል። አስቀድሞ እባብ ተብሎ ይጠራ ነበረ። ዘፍጥረት ምዕራፍ 2 ላይ፣ I mean 3 ላይ ከቁጥር 1 ጀምሮ ሔዋንን ለማሳሳት በእባብ አድሮ ስለገባ ማለት ነው። ለዛ ነው ራእይ ላይ ቀድሞ እባብ የሚባለው ዘንዶ የተጣለው ብሎ የሚጠራው ማለት ነው። ለዚህ ነው እናንተ ጋር ደግሞ ይሄንን እባብ ቤት ውስጥ ከገባ እንኳን እንዳገሉት። ምክንያቱም ከመካ ወደ መዲና በሄደበት ሰዓት ላይ መሐመድ እንትኖችን እስልምናን የተቀበሉ አጋንንቶች አሉ። ከነዛ ወገን ውስጥ አንዱ እባብ ሊሆን ይችላል ይላል። ለዛ እንደ እስልምናው አስተምሮ እንደዛ ነው። Maybe አግኝቼሽ ከሆነ።
ቃቶ ይቅር። አዎ ተመልሶልኛል። እንዴ።
እና አስጨነቀሽ እንዴ?
አንተ ትቀልዳለህ እንዴ? እኔ እኮ ብቻዬን ምናምን ነው የማድረው ምናምን።
ሴጣን እንግዲህ እኛ ጋር እኮ ሴጣኑ አይመጣም እኮ ስታነቢ፣ ወደ እኛ ጋር አይደለም ድርብርቡ።
ስሟ ጠፋብኝ። አቢቲ በቴሌግራም የሆነ ነገር ልካልኝ ማለት ነው። ከዛ እሱን አንብቤ ምናምን ህልም ማየት ጀመርኩኝ ጭራሽ ማለት ነው።
እንቅልፍ
አታውቂም አንቺ? እንዴ no፣ በቀደም ማለት ነው ማማዬ፣ የምር ከዚህ በፊት ማለት ነው እንዲህ ስሰማ ውዬ ምናምን ማታ ስተኛ ብታይ እንትን ኬብል አለ ማለት ነው፣ ብልጭ ብልጭ ይላል ምናምን፣ ስልኬ ይንቀሳቀሳል ራሱ ምናምን ማለት ነው። በእኔ ሀሳብ ነው። ከዛ ምን አስባለሁ፣ በቃ ጅኒ መጥቶብኝ ነው እላለሁ ምናምን ማለት ነው። እንቅልፍ አይመጣም። ከዛ በቀደም አብቴ የሆነ ነገር ላከችልኝ ምናምን፣ ከዛ እሱን እንትን ማለት ጀመርኩኝ ምናምን። ከዛ አሁን ጭራሽ የለም። ማማዬ ደግሞ ምን አመጣችብን ጭራሽ?
ያ ወንድሜ ነው የሚለውን አይተሽ ይሆናል።
በጌታ ኧረ ማማዬ አትክፈችብን እዛ።
ቆይ እንዳስደምጣቸው የኡስታዝ ጂኒ ወንድሜ ነው እህቴ ነው ያለውን ማለት ነው። By the way ከጂኒ ጋር ግንኙነት ማድረግ እንደሚቻል ታውቃላችሁ?
ወንድሞቻችን ናቸው።
ቆይ ቆይ።
ከአጋንንት ከጋኔኖች ውስጥ ያመኑ ሙስሊሞች ወንድሞቻችን ናቸው። የጾታውን ጉዳይ ወደፊት እንመጣለን። ሴቶቹ እህቶቻችን ናቸው። አቡ ሀይደር የጂኒ ወንድም አለው። አቡ ሀይደር የጂኒ እህት አለው። ምንድን ነው shame ኡ?
ጸጋና ሰላም ከሁሉ እያነበነብኩ ነው። So ምን አለ አቡ ሀይደር? የጂኒ ወንድም አለው፣ የጂኒ እህት አለችው። ይሄ ሱራ 55 ቁጥር 54 ላይ ነዋ። ጂኒ ያልገሰሳቸው ሴቶች አሉ በጀነት የሚለን፣ በጂኒ የሚነኩም ሴቶች አሉ። By the way አንድ ሰውዬ ምን አለ፣ ቪዲዮ አለኝ by the way፣ እሱ ራሱ ምን ብሏል? ከጂኒ ጋር ተጋብቼ ልጆች ወልጃለሁ ብሎ ሲናገር፣ ቆይ ቪዲዮ ላሰማችሁ። አረብኛ ነው፣ ሰሙታላችሁ። አረብኛ ትችያለሽ ሚስራ? ማውራት ለመስማት ማለት ነው።
አልፈልግም። አሁን ራሱ እንትን እያሉ ትታያለሽ ብዬ ነው ያለው።
እኔም አለው ማማዬ፣ እኔም እችላለሁ።
በጌታ።
በጣም እንቅልፍ ስለምታበዥ ነው እህታችን።
ይቅርባት።
አንቺ እንቅልፍ እንቅልፍ ትያለሽ። እኔ መስማት እንትን ስል ምናምን።
በቃ ደህና ደሩ።
አንተ ደግሞ ቆይ እስቲ እንዴ ምን ዛሬ ደግሞ ለምን መጣችሁ አልክ?
ደህና ደሩ።
ያ ቅድምም መክፈት አልፈለገም። በእርግጥ እንትን ይበል